የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና አሰጣጥ በትምህርት ላይ የመጣ ላለው ለውጥ አንዱ ማሳያ መሆኑን የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ አስታውቋል። ሀገራችን ኢትዮጵያ በለውጥ ጎዳና ውስጥ ከገባችበት ጊዜ ጀምሮ በርካታ ተቋማዊና የሪፎርም ፖሊሲ እርምጃዎችን ወስዳለች ያለው አገልግሎት መስሪያ ቤቱ ከነዚህ የለውጥ እርምጃዎች መካከል አንዱ የትምህርት ዘርፍ ሪፎርም መሆኑን አብራርቷል። ባለፉት ዓመታት ከተደራሽነት አንጻር መልካም ስራዎች የተሰሩ ቢሆንም የትምህርት ጥራት በእጅጉ ተዳክሞ መቆየቱን ያብራራው መግለጫው መንግስት የትምህርት ጥራትን ሊያሳድጉ የሚችሉ ፓኬጆችን በመቅረጽ በርካታ የሪፎርም እርምጃዎች እየተወሰዱ ይገኛሉ ብለዋል። ከተወሰዱ እርምጃዎች መካከልም የምዘና ስርዓትን ማሻሻል አንዱ መሆኑን ነው ያብራራው። የ2014 ዓ.ም የ12ኛ ክፍል ሀገር አቀፍ የመልቀቂያ ፈተና በተለየ ሁኔታ በከፍተኛ ዝግጅትና ተቋማዊ ቅንጅት በመሰጠት ላይ እንደሚገኝ ገልጾ የአሁኑ ፈተና አሰጣጥ ከዚህ በፊት በብልሹ አሰራር፣ በስርቆትና በማጭበርበር ይደረግ የነበረውን የፈተና ሂደት በማስቀረት ሁሉም ተማሪ እኩል የሚመዘንበት እድል እንዲፈጠር ታሳቢ ያደረገ መሆኑን ነው መግለጫው ያተተው። ፈተናው ከኩረጃና ከስርቆት እንዲሁም ከሌሎች ብልሹ አሰራሮች የጸዳ እንዲሆን መንግስት በቢሊየን የሚቆጠር በጀት በመመደብ ወደ 1 ሚሊዮን የሚጠጉ ተማሪዎችና ፈታኝ መምህራንን በማጓጓዝ እንዲሁም አስተባባሪዎችን በመመደብ በ160 ማዕከላት ፈተናው በሰላምና ከጸጥታ ስጋት ነፃ በሆነ መልኩ እንዲፈጸም በማድረግ ለትምህርት ጥራት ያለውን ቁርጠኝነት አሳይቷል። በሀገራችን ታሪክ ሚሊዮን ተማሪዎችን በተወሰኑ ማዕከላት ሰብስቦ የመፈተን ልምድ የአሁኑ የመጀመሪያ መሆኑን ያነሳው መግለጫው በትምህርት አመራሩ ቁርጠኝነት፣ በተፈጠረው ተቋማዊ ቅንጅት፣ በጸጥታ አካላት ትጋት፣ በመምህራንና በሌሎች የትምህርት ዘርፉ ባለድርሻ አካላት የዓላማና የተግባር አንድነት የፈተናው ሂደት በተረጋጋና በተፈለገ ሁኔታ ሊቀጥል ስለመቻሉን የገለጸው አልፎ አልፎ ችግሮች በሚያጋጥሙበት ወቅት እንኳን ማህበረሰቡ መክሮና ገስጾ ችግሮች እንዲቀረፉ አድርጓል። ልጆቹን በማረጋጋትና አስፈላጊውን ሁሉ ትብብር በማድረግም ለትምህርት ጥራት ያለውን ድጋፍና ቀናነት ገልጿል ብለዋል። በዚህም የህዝብ ቅቡልነት ያለው ማንኛውም እቅድና ስራ ሁሌም የሚሳካ መሆኑን ለሌሎች የሪፎርም ስራዎችም ጭምር ትምህርት ተወስዶበታል ነው ያለው። በዚህ አጋጣሚ ልጆቹን በማበረታታት ተፈታኞቹና ፈታኝ መምህራን ወደ የማዕከላቱ ሲገቡ አቀባበል በማድረግ፣ ችግሮች ሲፈጠሩ ተማሪዎችን በማረጋጋት፣ ሲያጠፉም በመምከርና በመገሰጽ ሂደቱ ሰላማዊና የተረጋጋ እንዲሆን ላደረጉ የሀገር ሽማግሌዎች፣ የሃይማኖት አባቶችና መላው ህብረተሰብ፣ ፈታኝ መምህራን፣ የጸጥታ አካላትና የከፍተኛ ትምህርት ተቋማት አመራሮችና ሰራተኞች ላደረጉት አስተዋጽኦ መንግስት ከፍ ያለ ምስጋናውን አቅርቧል። በቀጣይ ሳምንት የሚሰጠው ሁለተኛው ምዕራፍ ፈተና በተሻለ ሁኔታ እንዲከወን ሁሉም አካላት የጀመሩትን ጥረት እንዲያጠናክሩ መንግስት ጥሪውን ያቀርባል ሲል የመንግስት ኮሙኒኬሽን አገልግሎት በመግለጫው አትቷል።